መጽሐፍ ቅዱስ በዕብራውያን 10 ቁጥር 35 ላይ እንዲህ የሚል ቃል ተጽፏል። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ ይላል። መቼስ በእግዚአብሔር ላይ የሚኖረን መመካት የድፍረታችን ዋናው ምሰሶ ነው። የፍርሃት መንፈስ አልተቀበልንም። ይልቅስ በክርስቶስ ትሕትና ያለው ድፍረት አግኝተናል። በዘላለማዊ የከበረ እውነት በኩል ለሚነሱ የዚህ ምድር ማግፋፋት የተለየ ቦታ የለንም። እኛ ለክርስቶስ፣ ክርስቶስም ለእኛ ከሞተበት የተለየ ሌላ ትምክህት ከኛ ርቋል። መጽሐፍ ቅዱስ ስለ ንጉሥ ናቡከደነጾር ሲያጫውተን በወጣቶቹ ፊት ያቆመውን ታላቅ ሐውልት አስመልክቶ እንዲህ ይለናል። ከፍታ ታላቅነት ለመሰለው ንጉሥ ከባቢሎን ሳይማር ምስሉን በፊት ለፊታቸው አቆመ። የሚዳሰሰው ወደማይዳሰሰው ራሱን ማብቃት እስካልቻለ ድረስ ከእምነታቸው በታች ሆኖ የተጠረበ ስለሆነ ስግደትን ለመንፈግ በብድራታቸው በኩል ተገልጠው ይህንን አንቀበልም አሉ። የቆማችሁበት ሜዳ ከምትችሉት በታች የሆነ ስለሆነ የእናንተን ውሳኔ የማስተናገድ አቅም አይኖረውም። ከዚህም የተነሳ አለመስማማታችሁ የእሳቱ መጀመሪያ ይሆንና ያ ያቆመን እውነትና መንገድ በሰማይና በምድር ፊት ጠበቃ ይሆንልናል። ድፍረትን ከሚያስጥል የንጉሱ የአለማመን አዋጅ በፊት የእኛ ድፍረት የሰልፉን ሜዳ ይለውጠዋል። ይህንን ክፍል ለእናንተ ልተውና ከምትችሉት በላይ የሆነ እንዲሆንም የተፈቀደ ቅንጣት ነገር አይኖርም። የእቶኑ እሳት ይጨምራል እንጂ ድፍረታችንን ሊያሟሽሽ እኛ ካልፈቀድን አይችልም። ረሃብ የጠናባቸው አናብስት በጉድጓዱ እንዳሉ ማወቃችን ድፍረታችንን የሰዋንለትን የይሁዳ አንበሳን ስለሚያስታውሰን ቀለል እያለን ወደዚያ እናመራለን። ባለቀ በተጠናቀቀ መርህ ውስጥ ለመኖር ድፍረትን የሚጠይቅ የአናብስት ግሳት እየሰማን በለዓም ሟርት እያሾረ የገባዖን ሰዎች ማታለል እየበዛ እንደነ ረዓብ ያሉት ለፍጥረታዊ ሰው የማይገባ ለጦር አለቆች የማይመች ግን ትኩረትን የሚበትን ምልክት በመስኮት በኩል አንጠልጥላ ከትንታጉና ቀውጢው ሰዓት አምልጣ በክርስቶስ የማዳን ንድፍ መካከል በክብር ከፈረሰው ከተማ ወደማይፈርሰው ግዛት አለፈች። እንዲያው ያቺ ምስኪን ሴት ተርፋ ይሆን ተብሎ ሲጠየቅ ከመትረፍም በላይ ለሌሎች ትርፍ ሆነች። እግዚአብሔር በእናንተ ላይ ከዚህ የተለየ አጀንዳ የለውም። የዕብራውያን ጸሐፊ ሲመክረን ታላቅ ብድራት ያለውን ድፍረታችንን ያለ ሰው አቅም ባገኘነው ውሳኔና ፈቃድ በእኛ ሆኖ የሚሰራው መንፈስ ቅዱስ ስለመሆኑ እንዲህ ባለ መልኩ ያብራራዋል። ትዝ እንደሚላችሁ በኢየሩሳሌም ስምዖን የሚባል ጻድቅና ትሑት የነበረ ሰው ነበር። የተቀባውን ሲያይ አንድም ነገር እንደማይሆን በመንፈስ የተረዳ ደፋር ሰው ነበር። ማርያምና ዮሴፍ ሕፃኑን ኢየሱስን ይዘው በቤተ መቅደስ እንደ ሕጉ ልማድ ለማድረግ ተገኙ። ስምዖንም በመንፈስ ወደ መቅደስ መጣ። ብዙ ዘመን የተነገረለትን አባቶች የተነበዩለትን መሲሁን ለማየት ከከበደው ተፈጥሮ በላይ ከስጋቶቹ በፊት በድፍረት ተገኘ። ሉቃስ በወንጌሉ እንደጻፈው እርሱም አቀፈው ይለናል። መጽሐፍ ቅዱስ ስለ ስምዖን ሲናገር ሲጠብቅ ነበርና ይላል። ብድራታችንን ፊት ለፊት የቤተ መቅደሱ መጋረጃ ሲቀደድ ያለውን ክብር ማየት ነው። መጽሐፍ ቅዱስ ይህንን ሲያስተምረን እንደ መጽናኛ ቃል እንባን ለማበስ ብቻ አይደለም። መታገሳችንን፣ መጠበቃችንን፣ ንቃታችንን፣ እያንዳንዱን የህይወት ጠርዛችንን የሚያካልል መክፈቻ ወደ መዳፋችን እያስጠጋ እንዳለ እንድንረዳው ጭምር ነው። እግዚአብሔር አምላክ የተባረከ ይሁን። አንድ ነገር ልብ እንድትሉልኝ አሳስባችኋለሁ። ድፍረታችን ወደ ብድራታችን የሚያደርሰን የሞግዚት ሐሳብ ነው። እንግዲህ ድፍረታችን ጴጥሮስን ያቆመ መንፈስ ቅዱስ ሲሆን፣ አሁንም ልብ በሉልኝ፣ ብድራታችን ደግሞ ተከተለኝ ያለን ክርስቶስ ኢየሱስ ነው።